ትርንጎ መንገሻ ለረጅም ዓመታት በሆድ ሕመም ትሰቃይ የነበረች እህት ናት። ነገር ግን ከጌታ ዘንድ ፈውሷን ተቀበለች። ለረጅም ጊዜ መተኛትም ሆነ መቀመጥ ስቃይ ሆኖባት የነበረችው ሴት ከፈውሷ ወዲህ ሕመሙ የገባበት ጠፋ ትለናለች።
እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። በጣም ያመኝ ነበረ ሆዴን በጣም ያመኝ ነበር። እግዚአብሔርን አመስግኑልኝ። እግዚአብሔር ይመስገን። እዚህ ተመጣው ጀምሮ ሆዴን ያመኝ ነበር። እህል አልበላም ነበር። በጣም ይነፋኝ ነበረ። እግዚአብሔር ይመስገን። አሁን ይኸው እግዚአብሔር ይመስገን ድኛለሁ። በጣም ደህና ሆኛለሁ። አመስግኑልኝ። በጣም ደህና ሆኛለሁ። እግዚአብሔር ይመስገን።
አመስግኑላት፣ ጌታን አመስግኑላት።
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። አሁን ይሄ እህል እበላለሁ። አሁን ምንም የለ። እህል ስበላ እንደዚህ ይነፋኝ ነበረ። አሁን ምንም ነገር የለኝም። እዚህ ተመጣው ጀምሮ ይኸው እግዚአብሔር ይመስገን ምንም ነገር የለኝም። እግዚአብሔር ይኸው የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
አሜን
በጣም ቆይቷል። ያው ገጠር ያለው ጊዜ ገጠር ነበር ያመመኝ። በቃ ገጠር ተዚህ አዲስ አበባ ስመጣ ግን ደህና ሆኜ ነበር፣ አልተሻለም። ደህና ሆኜ እንደገና ተመለሰብኝ። ሲመለስብኝ ያው ሲመለስ እንደገና ደግሞ እያበጠ መጣ። እያበጠ ሲመጣ በቃ እህል ስበላ ያብጣል፣ እህል ስበላ ያብጣል። ያው አልተኛም አልተኛም፣ ቁጭ ብዬ ነው የማድረው። ከዛ በቃ ሲሰለቸኝ አሁንም ጠበል ሲሄድ ያው ነው፣ አሁንም ጠበል ሲሄድ ያው ነው። አይ አሁንስ አልሆነልኝም ልጆቼ፣ እኔ ግራ ገብቶኛል። አሁንስ ሐኪም ቤት ይዛችሁ ሂዱ። ሐኪም ቤትም ይዘውኝ ሲሄዱ ምንም የለሽም አሉኝ። ምንም ነገር የለም፣ ምንም ነገር የሚታይ ነገር የለሽም፣ ደህና ነሽ፣ እኛ ምንም ነገር የታየነን ነገር የለም አሉ። ያው ሐኪም ቤትም ተመልሼ ብመጣ አሁንም ያው ነው፣ ያብጣል። በቃ እህል ተበላው ያብጣል፣ እህል ተበላው እንደዚህ ነው የሚያህለው። እግዚአብሔር የተመሰገነ ይሁን። እዚህ ተመጣው ጀምሮ ይኸው አሁን ምንም ነገር የለኝም። እህል እንደ ልቤ እበላለሁ። በቃ የፈለግኩትን እበላለሁ። እግዚአብሔር የተመሰገነ ይሁን።
አሜን። እስቲ እግዚአብሔርን እናመስግነው።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እኔ ቃል ያጥረኛል፣ ቃል ያጥረኛል። እንዴት እንደምናገር አላውቅም። እኔ እግዚአብሔር አንድ ቀን ነው የመጣሁት። እዛ አንድ ቀን መጣሁ። በቃ ወዲያው ተወኝ። በቃ እዚህ ተረገጥኩ፣ ወዲያው ተወኝ።
ወዲያው ወዲያው
ወዲያው
ወዲያው ተፈወሱ እናቴ።
እዛ ታች ነበር የተቀመጥኩት። ያው መጥቶ እንትን ሲልልኝ ጠበል ውሃውን ሲረጭልኝ በቃ እንደዛ ወዲያው አበጠና ጎደለ። በቃ እልም ብሎ ጎደለ ጎደለ። በቃ እግዚአብሔር የተመሰገነ ይሁን። ዘሩ ይባረክ፣ ዘሩ ይባረክ፣ ትዳሩ ይባረክ።
አሜን አሜን
አሁንም በላይ በላዩ ላይ ይጨምርለት፣ ይጨምርለት።
አሜን።
አሁንም
እናቴ ጌታን ተቀብለዋል።
አልተቀበልኩም።
በቃ ዛሬ ይቀበላሉ።
እሺ
ከሁሉም የሚበልጠውን
እቀበላለሁ፣ እቀበላለሁ፣ እቀበላለሁ። እግዚአብሔር የተመሰገነ ይሁን።
አሜን
እኔ አሁን ደግሜ እግዚአብሔር የተመሰገነ ይሁን። ኢየሱስ የተባረከ ይሁን።
አሜን።
ኢየሱስ የተባረከ ይሁን። አሁንም ምንም የምለው ነገር የለኝም። ቃላት ያጥረኛል። እኔ ምን እንደምለው ቃላት ያጥረኛል።
እናመስግን እናመስግን።
እናቴ ናት። ብዙ ጊዜ ትታመማለች። ስትታመም እህል አትበላም እንዳለችው፣ ስትበላ ደግሞ ወደ ጉሮሯ ይመጣል። ስለዚህ መተኛት አትችልም። እኔ የምኖረው እዚህ ነው አዲስ አበባ፣ እሷ ደግሞ ሱሉልታ ነው የምትኖረው። እና አንዳንዴ ደውላ ከስራ አስፈቅጄ እሄዳለሁ እሷን ሐኪም ቤት ለመውሰድ። ሐኪም ቤት ወስጃት ሲመረምሯት ሁሉን ነገር ካዩ በኋላ ምንም የለባትም በቃ እረፍት ታርግ ይሉኛል። ማለት በቃ ግራ ይገባኛል። እሷ ደግሞ እንዳለችው ኦርቶዶክስ ናት። እኔ በልጅነቴ ነው ጌታን የተቀበልኩት። እና ብዙ ጊዜ church ልውሰድሽ ይጸለይልሽ ስላት አረ ይሰድቡኛል እንዴ ልታዋርጂ ነው ነው የምትለኝ። ክርስቶስ ግን አያዋርድም፣ ክርስቶስ ያድናል። እና
አሜን
ብዙ ጊዜ ወንጌልን እነግራታለን እና እናወራታለን፣ ግን ለመቀበል ፈቃደኛ አይደለችም። መጨረሻ ላይ የሚደርስልን የሚያድነን ክርስቶስ ነው። ስለዚህ መጨረሻ ላይ በቃ ግራ ሲገባት የምትሄድበት ቦታ ሐኪም ቤቱ ምንም ሄዳ ስታይ የሚያድን አልሆነም። ምክንያቱም የሚገኝ አይደለም በሽታው የሚገኘው በክርስቶስ ስለሆነ ስለዚህ ወደዚህ መጣች። እኔ አልነበርኩም፣ ከወንድሜ ሚስት ጋር ነው የመጣችው። ተጸለየላት። ተጸልዮላት ከዳነች ማታ ገብቷ ደህና መሆኗን ስታውቅ ደውላ ነገረች። ማለት ድኛለሁ፣ ይንቀሳቀስ ነበረ ውስጡ ነፍስ እንደ ነፍስ እንዳለው ነገር ይንቀሳቀስ ነበር፣ ይሄድ ነበር እና ሲያብጢ ውስጥ እዚህ ጋር ይንቀሳቀሳል እኮ ይሄዳል ትለኛለች። አሁን ግን ይሄን ካየች በኋላ መዳኗን ስታውቅ ደውላ ድኛለሁ፣ ምንም የሚንቀሳቀስ ነገር የለም፣ ደህና ነኝ እና መመስከር እፈልጋለሁ። የሚያድነው ክርስቶስ ነው፣ አውቄያለሁ፣ አዳኝ እሱ ነው።
አዳኙ ኢየሱስ ነው። አሜን።
ትርንጎ መንገሻ አዲስ አበባ ነው የመጣሁት። ሆዴን ያመኝ ነበረ። ሆዴን እያመመኝ እዛ ሐኪም ቤት ሄድኩኝ። ሐኪም ቤት ስሄድ ምንም የለሽም አሉ። ከዛ አሁንም ተመልሼ ደግሞ ስመጣ ደግሞ ያው ይነፋኛል፣ ሆዴን እንደዚህ ይነፋኛል፣ ይጮሃል። እስከ ጉሮሮ ድረስ ይመጣና ያንቀኛል። ሲያንቀኝ እንደገና ደግሞ አሁንም ደግሞ ግራ ሲገባኝ ልጆቼ ጋር ጮኻለሁ። ኧረ አሞኛል፣ ኑ እንደምታረጉ አድርጉኝ፣ አሁንም ይዛችሁኝ ሂዱ እላለሁ። ከዛ አሁንም ይዘውኝ መጥተው ይዘውኝ ሲሄዱ፣ አሁንም ይዘውኝ ሲሄዱ ምንም የለሽም፣ እኛ ምን እናድርግ፣ ምንም ነገር የለሽም ይሉኛል። ከዛ በቃ መጨረሻ ትቼ ዝም ብዬ ቁጭ አልኩኝ። ከዛ እንደገና ደግሞ አሁንም ጠበል ሄድኩኝ። ጠበልም ሲሄድ ስጠጣ ያው ነው። አሁንም ለትንሽ ትሆኝና እንደገና ይመለሳል። አይ አሁን እስቲ እንግዲህ ተንግዲህ ወዲያ ይበቃኛል፣ በቃ ዝም ብዬ ቁጭ ልበል ብዬ እንደገና ዝም ብዬ ቁጭ አልኩኝ። አንድ የሆነ የልጄ ሚስት አለች። አይ ነይ ይዤሽ ልሂድ እስቲ እዚህ ቦታ ይዤሽ ልሂድና ታያለሽ፣ ነይ ይዤሽ ልሂድ አለችኝ። የዛሬ 15 ቀን እዛ መታ እዚህ ጋር ቁጭ እንዳልኩ እዛ በቃ ሆዴን ነፋኝ። ሱራፌል እየመጣ ነበረ። ሆዴን ነፋኝ። ሆዴን ነፍቶኝ ይሄን ሲያሳክለኝ እዛ እሱ እየረጨ ነበር የሚሄደው። እዛ ተዛ ወደ እሱ ሲረጭልኝ ወረደ። በቃ እንዳለ ውርድ ብሎ ጠፋ ጠፋ፣ በቃ ጠፋ። እዚህ ጋር የሚያበጠ ነበረኝ፣ እሷም ጠፋች። እግሬ ላይ የሚያበጠች ነበረችኝ እዚህ ላይ፣ እሱም ጠፋልኝ። እግዚአብሔር የተመሰገነ ይሁን። እንደዚህ ነበር የሆንኩት። እኔ በጣም ስቃይን ነበር ያየሁት። በጣም ነበር ስቃይን ያየሁት። 20 ዓመት ሙሉ፣ 20 ዓመት ሙሉ ስቃይን ስበላ አልበላም፣ በቃ ይነፋኛል። አልተኛም፣ አልቀመጥም። በቃ ወደ ላይ በቃ እንደዚህ ይጎል እየመሰለኝ ወደ ላይ እዘላለሁ። በቃ ወደ ላይ እዘላለሁ ይጎል እየመሰለኝ፣ እሱ እንደው አይጎልም፣ ያው ነው። ሌሊት ቁጭ ብዬ ነው የማድረው። አይ እስቲ ቆይ ደግሞ ትንሽ ልቀንሰው ብዬ እንትን ስለው ሳስወጣውም ምንም ትንሽ ለትንሽ ብቻ ይቶኝና እንደገና ይመለሳል። ከዛ ወዲያ አላመመኝም፣ ምንም ነገር የለብኝም። ምንም እግዚአብሔር የተመሰገነ ይሁን። ምንም ምንም የለብኝም።
ዛሬ ለመመስከር ነው የመጡት።
አዎ ዛሬ ለመመስከር ነው። በቃ እግዚአብሔር የተመሰገነ ይሁን። አሁን አዎ በጣም በጣም ነው ደስ ያለኝ።
ደስ ብሎታል።
በጣም ነው ደስ ያለኝ።
ለእግዚአብሔር ታዲያ ምን ይላሉ?
አይ ለሱ እኔ ቃል ያጥረኛል። ምን እላለሁ? ቃል ነው የሚያጥረኝ ለሱ። ምስጋና ነው ለሱ ምን ይሰጠዋል?